ማነው ትዝታ ስለሺ፣ ይኸውልሽ እኔ አክብሬ በስምሽ ነው የምጠራሽ።
ወይ እኔ ስሜ ብዙ ነው። የሚገርም ነገር።
ሌላም አላት ስም ልንገርህ እንዴ ትክክለኛ ስሟን።
ትዝታ ስለሺ ነው ትክክለኛ ስሟ።
የልጅነት ስሜ ፍኖተ ሰላም ማን ነበረ ስሜ ንገሪኝ።
ይታየሽ፣ ይታየሽ።
ይታይሽ።
No, ኧረ እሱ ዝም ብለው ነው። እኔ ያሳደጓት ቤተሰቦቿን አውቃቸዋለሁ እኮ። አንቺ እነዛ እኮ የተከበሩ ናቸው። እቺ እኮ አፈንግጣ ከልጅነቷ ጀምሮ የደበድቧታል ተይ እያሉ።
ማንም
ኧረ ጃፒ አታውቅም ተው።
ላልሰማ ብላ።
ሊያውቅ ይችላል። ለምን እንደሆነ
የማታውቀው ነገር አለ።
ለመሰለሽ አንቺ የጄሪን ወንድም ዶክተሩን ታውቂዋለሽ አይደል?
No,
አሳዳጊዎች።
ጄሪ ማናት?
ዝም በይ፣ ጄሪ ማናት? እዚህ ያለችው
እኮ ንገረኛ በስነ ስርዓት።
ተይ፣ እኔ ሌላ እሷን መታወቅ አትፈልግም፣ ግን እኔ አውቃቸዋለሁ። ገባሽ?
እኮ ምን አይነት ልጅ ናት?
አንድ አካባቢ
እስቲ መልኳን ግለጽልኝ።
አንድ አካባቢ ነን አልኩሽ። እዚህ ዶርትሙንድ ነን።
እኮ ጄሪ ማለት ምንድን ነው?
አሁን አንቺ ምንድን ነው ጭንቀትሽ?
አሁን ምንድን በምን life ውስጥ ነው የምትገኘው? እስቲ ንገረኝ።
ስቃይሽ? እነሱ ጥሩ ቤተሰብና ያሳደገሽማ አንቺ በየመንገዱ እየሄድሽ ወንድ እያሯሯጥሽ።
ጃፒ አሁን ቀልዱን ተውና፣ ይኸውልህ ጄሪ ጀርመን ውስጥ ፈረንጃ ግብታ ነው አበሻ ግብታ ነው ያለችው። እንዲህ ነው ካልከኝ ከሰጠኝ የሆነ ነገር
ነገርኩሽ። እናቷም በቅርብ እናቷም እዚሁ ናቸው፣ መጥተው ነበር። አሳዳጊሽ ማለት ነው። አውቃችኋለሁ እኮ እናንተን። እንዴ ምን ሆነሽ ነው?
እኔ አላውቅም። እንግዲህ አሁን እኔ አሳዳጊሽ ምናምን ሳይሆን እኔ ብዙ ቦታ ስለኖርኩኝ ጃፒ
አንድ በጉዲፈቻ ነው ያደግሽው። ማዘርሽ ታማ መታ ኢትዮጵያ ታስታውሻለሽ? መሀል ሀገር ውስጥ አልነበርሽም። እንዴት እንዴት እንደምታሳዝኝ እንደነበር። እነሱ ናቸው እንደ ቤት ሰራተኛ እንኳን አያዩሽም። ተንከባክበው ነው ያሳደጉሽ።
Okay፣ በሰራተኝነት ነው እዛ ቤት የገባሁት።
በሰራተኝነት አይደለም። እነሱ ማለት እናሳድጋታለን ብለው ነው ያስገቡሽ።
እኮ ያው ከእናቴ ጋር ዘመድ አላቸው ወይስ የላቸው?
ያ አንቺ እንደ እናትሽ አማራ ነች። ምን ሆነሽ ነው? እነሱ ያው በትብብር ነው ያስገቡሽ። ሙሉ information
እናቴ ታዲያ በህይወት አለች የለችም?
እንዴ ድሮ አንድ የሞተችው ልጅ እያለሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ
ኧረ ጃፒ ምን ሆነህ ነው?
ዝም በይ ታያቸው። ይሄ ነው በቃ የሚያወሩት። እኔ በጣም ከሚያሳዝን
ኧረ አልሞተችም፣ በህይወት አለች።
ታያቸው።
ኧረ ፍሬ አንቺ ምን ሆነሽ ክጃለሁ እና ክጃለሁ አላልሽም እንዴ ፍሬ?
ተይ። አሁን ስለ እናቴ ስለ ምናምን እኔ
ምን ክጃለሁ?
እህቴ አይደለችም ብዬ ክጃለሁ አላልሽም?
እህት እኮ አይደለንም እኮ። እህት ናት ብላችሁ ደግሞ እንዳታገናኙኝ። ይኸውልሽ ምን እንደሆነ ታውቃለህ ፍሬ፣ ይኸውልህ እኔ ማለት ነው እዚህ ላይ ተናግሬያለሁ እኮ። አሁን እኔ ለፍሬ ሞግዚት ሆኜ ተቀጥሬ ሊሆን ይችላል፣ ወይ አብረን እንድናድግ ወይ ወስዶኝ ሊሆን ይችላል። የፍሬን እናት ግን በደንብ ነው ማስታውሳት። ገባክ? በልጅነት የሚያጋጥም ነገር ብዙ
ኧረ አንቺ በፍጹም ከፍሬ ጋር አትገናኙም። እኔ ማረጋገጫ ስላለኝ እኮ ነው።
በቃ እንግዲህ ከፍሬ ጋር ተገናኝተናል። በሞግዚትነት እንግዲህ ስኳር ስታስልሰኝ አብሬ ስቀጠቅጥ ነበረ። ማስረጃ አለኝ። የሚገርምክ ነገር ከዛ ግን ብዙ ጊዜ አልቆየውም ከፍሬ ጋር።
አንቺ እቺ ስሚ ፍሬ፣ እቺ ትዝታ ስለሺ የእውነቴን ነው የምልሽ፣ አሳዳጊዎቿን እርብሽ ስታደርግ በቃ ትምህርት ትቀራለች።
ረባሽ ነበረች ድሮ።
እ?
ረባሽ
ቆይ ቆይ ይናገር በእናትሽ። እኔ እኮ የልጅነቴ ማስታወስ ፈልጋ። እሺ።
እሺ።
እና አሁን እንደዚህ ብለሽ ያደግሽ ሰው
ትምህርት ቤት ምን አደረኩኝ?
ችክ የምትዩ እንደዚህ ምን እንደ እርሶ ትልቅ ሴትዮ እኮ ነዎት። እኔ እኮ የሰማሁትን ነው ታሪኮት ከአሳዳጊሽ ቤት።
የት አካባቢ ናቸው አሳዳጊዎች? አዲስ አበባ ነው ክፍለ ሀገር ነው?
አዲስ አበባ ነው እንጂ ያሳደጉሽማ።
እ? በስንት ዓመቴ?
ያሳደጉሽ አዲስ እናትሽ ተቸግራ ታማ አዲስ አበባ ይዛሽ መታ አይደል ነፍሷን ይማርና የሞተችብሽ።
እሺ ችግር የለውም ትሙት። እኔ ምን አገባኝ?
አዎ እኮ የጣራችሁ ታውቀዋለች እሱ።
ኧረ አልሞተችም።
ዝም በይ ተይ ተይ።
አንቺ ፍሬ አንቺ ምንድን ነው?
ብዙ እናቶች ስላሉኝ ተይ።
እኔ አውቃታለሁ አልሽ። ፍሬ።
ስንት ልጆች አሏት? ቆይ እናቴ ስንት ቆይ አሁን
ወይ
ይህቺን ታውቂያታለሽ።
እንግዲህ ይኸውልሽ ቆይ ቆይ ዝም በይ፣ ቆይ ዝም በይና ማለት ነው።
እኔ እኮ ስለማውቅ ነው የምነግርሽ።
ይኸውልሽ አሁን ማለት ነው እናቴ
አሁን አንቺ ስሚ፣ አሁን አንቺ
አንቺ ኤደን የምትባዩ የት አባሽ ልትገቢ ነው? አንቺ ደንቆሮ መሀይም።
እቺ ማወርቄ ይሻላሉ። አሁን ማማ ትዝታ ስለሽ ይሻላሉ፣ ያዳምጣሉ።
አዎ ትዝታ ስለሽ አይደለም። እሺ ታዲያ እንደዛ ከሆነ እናቴ ከሞተች ማለት ነው ጃፒ፣ እኔ እኮ ራሴ ማወቅ ስለምፈልግ ነው። ጃፒ ጌታ ምን አለ መሰለህ
እሺ አሁን እሺ በቃ ተጽፎ የህይወት ታሪክሽን ተጽፎ ተቀምጦልሻል። እና እኔ ጠይቄ ነው የመጣሁት ከቤተሰቡ ከአሳዳጊዎችሽ።
አሁን አምጥቼ ለፍሬ እሰጣታለሁ ወይ ደግሞ ፍሬ ፍሬ ፍሬ።
አሳዳጊዎች እናቴ እሺ፣ እናቴ ስንት ልጆች አሏት? እሺ።
ወዬ።
Bist du frei Wochenende?
እኔ ነፃ ነኝ። አዎ weekend።
በቃ እንሄዳለን። ከዛ እንደ ቁጭ ብለሽ ታሪክ ትሰሚያለሽ። እንዴት ያሉ ሰዎች ጥሩ ታይ ብለናታል፣ እኛ አትነካኪ ብለናታል፣ እምቢ አትሰማንም አሉ።
የት ነው የምሄደው?
እንዴት እንደሚማረሩባት በቃ አንቺ ይደብራል እኮ ማማወርቄ።
ወይ ጉድ! የሚማረርብኝ ሰውማ ካለ በእውነት ኧረ ይቅርታ ሁሉ ጠይቃለሁ።
አንቺ እንደዛ በጣም እኮ ተንከባክበው ነው እንደ ልጅ ነው ያሳደጉሽ። ከልጆቻቸው በላይ ነው እናትየዋ። ግን ታበሳጫቸዋለሽ። ይህ ጥሩ አይደለም።
እናትየው ማናት ስሟ? የጄሪ እናት።
አይ እኔ አልጠራም። እኔ ስም እዚህ ጋር
አያችሁ አይደል? ድፍንፍን ያለን በዚህ እንዴት
አይደለም እግዚአብሔር እኔ አልጠራማ። ጠርቼ ለምን ለሰው ምናምን ማስጠቆር። ፍሬን ግን ይዣት ሄድና አንቺ እንደ እህቴ ነች ምናምን የምትይ ከሆነ እዚህ ጆካ ነች የጠፋች የታለች?
ይኸውልህ ጃፒ እህቴ ምናምን አይላልኩም እኔ። ፍሬ
የፍሬን ታሪክ
እህቴ ናት አልኩህ እኔ።
እህት ይኸውልህ አብሮ ይኸውልህ አንድ ነገር ጃፒ፣ እኔ ሰው ቤት ይኸውልህ ሰው ቤት ለሰው ቤት ነው ያደግኩት እና ማለት ነው እነሱ ጋር አሁን አብረሽ እንድታድጊ ተብሎ የሆነ ሰው ክፍለ ሀገር ሊወስድክ ይችላል።
አልኩህ።
ገባ? እኔ እኮ ተናግሬያለሁ እኮ እዚህ ላይ።
አንቺ እነሱን አሁን ልትክጂ ነው ደግሞ አሳድገው እነሱ አንድ ያመጡሽ እዚህ።
የት?
ፈረንሳይ የላኩሽ።
ማን ነው የላከኝ? እኔ እኮ አግብቼ ነው የመጣሁት ጃፒዬ።
አሳዳጊዎችሽ ናቸው ተባብረው።
አየህ አይደል? አሁን ስህተት እንደሆነ በቃ።
ናይ ናይ ስትሄጂ ገንዘብ አልሰጡሽም? እኔ አስፈቅዳቸውና ተናጋሉ ከነ ምናምናቸው እነግርሻለሁ።
ችግር የለውም ተናገር። እውነት እኔ
ልጆቼ ጋር ሄዳለሁ።
ይኸውልህ እኔ ልንገርህ ይኸውልህ ጃፒዬ ምን አለ ስለ እኔ ራሴ እነግራቸዋለሁ።
ልጆቼ ጋር ነው የዛሬ ሙሉ ቀን።
ጌታን ነው የምላቸው። እኔ አላፍርበትም። እውነት እኔ እግዚአብሔር ይኸውልሽ ፍሬ ፍሬ
ታዲያ አሁን እኮ በቃ ታዲያ ለምን አንቺ ህይወትሽ ላይ ለምን አደጋ
ወይ።
ከዘመዶቼ ውስጥ አንድ 50 ሳንቲም ሰጥቻታለሁ የሚል ካለ አሁን ያለሁት ጥሩ ነገር ላይ ነው። እግዚአብሔርን እስከ 50,000 ዩሮ ልሰጥ ዝግጁ ነኝ። ክርስቶስ ምስክሬ ነው።
እነሱ እኮ ሀብታም ሆነው የለ እንዴ?
ይምጡ።
ታውቂ የለ እንዴ? እነሱ ሳቢ አላቸው
እኮ ታዲያ ሳቢ እያላቸው እኔ እ?
መሬት ሁሉ እዚህ አንቺ በጣም ባለሀብት ናቸው እኮ።
እኔ ወጥቼ እንደዛ የተንከራተትኩት ታዲያ።
አንቺማ ልክስክስነት አለቅ ብሎሽ።
አይደለም የሰራሁበትን ቤት የኖርኩበትን ቤት አውቀዋለሁ። ረድቻታለሁ፣ ትዝታን ረድቻታለሁ የምትሉ ካላችሁ 50 ሳንቲ የሰጠኝ የለም። እግዚአብሔርን ነው ምላችሁ። መቼም parking ም ስሰራ የምታውቁ ልጆች አላችሁ። መስተንግዶ ስሰራ የምታውቁ ልጆች፣ የምንገናኝ ልጆች አላችሁ። የቡሬ ልጆች ለምን ወደኋላ እንድመለስ ትፈልጋል? እኔ እኮ ለትምህርት ብዬ ሰው ቤት ማለት ነው ጌታን እናንተ እንዲህ ደልቶ
ለትምህርት አይደለም። እናትሽ ታማብሽ ነው ይዘሽ የገባሽው አዲስ አበባ።
እ?
እናትሽ ታማ ነው ይዘሻት የገባሽው አዲስ አበባ አይደል?
ኧረ በኢየሱስ ስም ከክፍለ ሀገር።
ታዲያ።
ወይ መድኃኒዓለም፣ እኔ እናቴን እስቲ አልናገር፣ እናቴን እንኳን እንደማልወዳት ዓለም እንኳን ያውቀዋል። እዚህ ሚዲያ ላይም ተናግሬያለሁ። እውነቱን
እኮ ስለ አረፈች ነዋ።
ስላረፈች ስለምናምን ሳይሆን እ እ ምን?
ባትሞት ብለሽ ተበሳጭተሽ ምናምን እናቴ ባትሞትብኝ እንደዚህ አልንገላታም፣ ሰው ቤት እንደዚህ አልሳቀቅም ብለሽ ነው ማትወጃት።
ወይ መድኃኒዓለም፣ ይገርማል፣ በጣም ይገርማል።
እምልሽ በቃ እኔ እኮ አሁን እኮ መጥፎ ሆኖ አይደለም፣ ግን የአንቺ ታሪክ የራስሽ ታሪክ ያሳዝናል።
አይ ችግር እኔ ይኸውልህ እንደ ሰው ማለት ነው እግዚአብሔር ነው ብዙ ጊዜ ለሰዎች መነግራቸው ማለት እኔ ከአስራ ምናምን ቤት እድሜን ማለት ነው በጣም ነው መጠለው።
ገባሽ?
ሞያ እንኳን ያስተማረችኝ ማለት ነው ቦሌ መድኃኒዓለም የቆየሁት በሌ ትባላለች። በቀደም ልጇ እንደውም ገብቶ ማለት ነው አደክ እያልኩት ነበር እና ማለት ነው ድንገት ከዛ ወጥቼ ሌላ ቤት ገብቻለሁ። ገባክ? የእንጀራ ጉዳይ ነው። ብዙ ቦታ ገብቻለሁ። በትምህርት አልተሳካልኝም። በጣም ጎበዝ ተማሪ ነበርኩኝ። እንደዚህ እንኳን ማለት ነው አብሮኝ የተማሩትን እግዚአብሔርን አዲስ አበባ ማለት ነው ከሩፋኤል ዝቅ ብሎ ቁጥር 2 ጠይቅ። ከዛ በኋላ ዘጠነኛ ክፍል ድልበር ነው የገባሁት፣ አዲሱ ድልበር። እሺ እኔ የራሴን ታሪክ እኔ እነግራቸዋለሁ። እኔ አላፍርበትም።
No ታሪክ አይደለም። ሰዎቹን ለምን ትከጃለሽ ታዲያ? አንቺ ለምን
አልካርኩም አልካርኩም።
አንቺ ያበላሽ ሰው አይካድም።
የገባሁበት ቤት ይኸውልህ እኔ ማለት ነው ማንም ዘመድ ያስጠጋኝ ሰው የለም፣ ያስጠጉኝም ማለት ነው።
ገባሽ? ትዝታ
ገብቷል።
ኦሮሞዎች ናቸው ያሳደጉ።
ለራሳቸው ሰራሁባቸውን ቤት ልቆጥርልክ ይችላሉ።
ገብቷል።
ስሚ ስሚ ትዝታ ይኸውልሽ፣ ትዝታ አሁን
እንደ ሰው እንኳን ማለት ነው ቤት ውስጥ አስተኝተውኝ አይደለም ያሳደጉኝ።
የአንቺ ነገር እኮ አሳስቦን አይደለም፣ ግን እንደ credit አትንፈጊ፣ ገባሽ? ሰው ያሳደጉሽ አሁን ኧረ ፍሬ እምብርትሽ ምን ያደርግልናል እኛ?
እኮ ማናቸው ንገረኝ።
ና ግባ።
ጃፒ፣ የኔ ህይወት ቀልድ አይደለም። በጣም ራሴ በራሴ ማለት ነው ከእግዚአብሔር ጋር እንዴት ሆኜ እዚህ ጋር እንደደረስኩ ማለት ነው። እኔ ምስክር ነኝ።
አንቺ ሰዎቹን እኮ አትካጂ ነው የምልሽ፣ ያሳደጉሽን ኦሮምኛ ያስለመዱሽ እነሱ
እኮ ያሳደጉኝ ካሉ ወይ ጌታ ሆይ አታስጮኝ። ያሳደጉኝ ካሉ ስማቸውን ንገረኝ። የሴትዮዋን ስም የልጅየዋን ሳይሆን እኔ የገባሁበት ቤት ልክ እንደ ፍሬ እኮ ማለት ነው ከእሷ ጋር እንድታድግ ብዬ እኮ ተብሎ እኮ እንትን ብዬ አልቆየውም እኮ፣ ከፍሬ ጋር እኮ ወዲያው ተለያየን እኮ፣ ተሰለበች አለችክ እኮ፣ ገብቷል።
ይሄ ዝም ብሎ ጆካ ነው።
እንዴ ምን ጆካ ነው? ሰው እኮ ይኸውልህ ጃፒ
በህይወት ዘመኗ አይታሽ የማታውቀው ሰው አንቺን ነው። ምክንያቱም አንድ ነገር ልንገርሽ፣ እኔ ፍሬን ስለማጠንቅቄ ማውቃት እዚህ አብረን ረዥም ጊዜ ኖርን። ያው እንዳትሰድቢያት ምናምን በቃ መነካካት ስለማትፈልግ ችክ ያልሽ ስለሆንሽ በቃ አቅልዬ ልውጣ ከዚህ ጉዳይ ብላ ነው።
አይ አይደለም፣ አይደለም። እኔ በአካል እኮ ያገኘኋት ጊዜ እሷ እኮ ናት ያስታወሰችኝ።
አዳምጪ፣ ይኸውልሽ ትዝታ፣ ከዚህ ጉዳይ ህይወቴን ላውጣና ሰላሜን ላግኝ፣ እቺ ሴትዮ ችክ ያለች ነች እንደ ማስቲካ ተጣበቀች ብላ እንጂ በህይወት ዘመኗ አይታሽ አታውቅም። እንዳንቺ አይነት ሰገጤ በፍጹም አይታታውቅም።
አንቺ ፍሬ ኮለን አይተሽኝ አታውቂም?
አይቼሻለሁ። መተሽ ነበር ሆስፒታል።
አየክ፣ ይኸው ኮለን መጥቼ ነው።
እንዴ
መታ ነበር እኮ ሆስፒታል።
ጌታ ምስክሬ ነው። ሆስፒታል መጥቼ ነበር። ጃፒ እኮ አያምንም እኮ።
ጃፒ ዚባ እሱ ብዙ መታ ነበረ እኮ።
Aber was hast du mir gesagt letztes Mal?
አላቃትም ነው ያልኩ።
Okay እሺ፣ ታዲያ አይ ችግር የለውም። ወይዘሮ ትዝታ አሁን እርሶ የተከበሩ ሰው ነዎት። በዚህ ሰዓት life challenge ትን ተወጥተው
ቆይ አይደለም፣ ቆይ ቡዜ የወለጋ
ልንገርሽ ብዙ ነገሮችን አላወራም።
ይኸውልህ ምንም ችግር ብታወራ እኔ አላፍርበትም። አሁን ያለሁበት ሁኔታ
ለአንቺ እኮ አይደለም የሰዎቹን ፍቃድ ያስፈልገናል።
የሴትዮዋን ስም እሺ ንገረኝ።
አልናገር እኮ ሁሉ መጀመሪያ እኮ እሺ እንደዚህ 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 ብዬ ሁሉንም በግልጽ ካሉ ያው ፍሬ ቤቷን ትከፍታች እዚሁ መጥቼ ነው የምነግርሽ።
በቃ እሺ እንግዲህ ሰምተሻል ፍሬ። የእናትየውን ስም ንገረኝ። ድንገት አንዷ ደግሞ የሰራውበት ቤት ሊሆን ይችላል፣ አላውቅም እኮ። የሚገርምሽ በቀደም አሁን የበሌ ልጅ መጥቶ ማለት ነው፣ በሌ ሙያ ስላስተማረችኝ ነው። ቦሌ መድኃኒዓለም በጣም የምወዳት ሴትዮ ናት። ልጁን ትምህርት ቤት ልብስ እያለበስኩ ምን እያልኩ አደርሶን ጎረምሳ ሆኖ መጣ። ደነገጥኩኝ። ቲክቶክ ላይ አስቢ እንግዲህ
ጊዜ
እኔ አሁን ስንት አሁን የገባሁበትን ቤት የሰራሁበት ቤት ሰዎች
አሁን ግን ፍሬ እኮ አሁን እንደዚህ ያልሻት ለምንድን ነው ፍሬ የአንቺ ቤት ሰራተኛ ነበርኩ ስትልሽ በቃ አንቺ በሰራተኛ ነው ያደግኩት እያልሽ ነው።
ማን?
አረ በሰራተኝነት አይደለም፣ አልገባም ነው በሰራተኝነት ሳይሆን
እሷ እኮ የምትልሽ ፍሬ የምትለው አንቺ ማነች ትዝታ ስለሺ የነ ፍሬ ሰራተኛ ነበርሽ።
አይደለም፣ እንደሱ ሳይሆን ከነሱ ጋር እንዳድግ ይሁን። እኔ ፍኖተ ሰላም ራሱ ይኸውልህ ብዙ ጊዜ ቡሬ እላቸዋለሁ። እኔ ለጥፏል
እኮ ሌላ ፍሬ ልክላታለሁ። ምን ችግር አለ?
በቃ።
ከሰጡኝ ነው ግን ላስፈቅዳቸው።
በቃ ችግር የለውም፣ ችግር የለውም። እኔ በጣም ደስ ይለኛል። በምንድን ነው አሳደጉሽ ያልከኝ? ያው እናቴን ይዤ መጥቼ ነው ታማ ማለት ነው አይደለ? እነሱ ጋር ሊረዱኝ ማለት ነው።
አሁን እኮ በቃ ወርቄ አሁን እንትናት በይ አትጨነቂ። ሁሉም ነገር በዚህ በ social media ላይ
አልገባኝማ። ምንም እኮ እንዲገባኝ አድርገህ አውራዊ ምንድን ነው?
ወርቄ ብሎ ስለሚያውቁሽ ነው ወርቄ የምንልሽ። ትዝታ ስለሺ ነው ትክክለኛ ስምሽ።
ወርቄ ብሎ ማንም ሰው አያውቀኝም። እኔ በወርቄ
እዚህ አንቺ ራስሽ ስለምትይ ነዋ።
አዎ፣ እኔ ራሴ ነኝ ለሚዲያ ቲክቶክ ላይ በወርቄ ስም ኢኑ ወርቄ፣ ኢኑ የገጠር ስሜ ነው ልንገር፣ ሆለታ የምባለው ማለት ነው። ሆለታ ምድር ላይ ማለት ነው።
ኦሮምኛ የለመድሽው እንዴ? ሰው ቤት እኮ ነው አንቺ። ኧረ በለው አሁን አረገች ሰው ጭራሽ
እ? ምን አልከኝ? እ? ምን አልከኝ?
ሰው አሳድ በጉዲፈቻ ያሳደጉሽ ኦሮሞዎቹ ቤት ነው ኦሮምኛ የለመድሽው እንጂ አንቺ የት ገጠር ኦሮሞ ሀገር ነው የተወለድኩት የምትይው ደግሞ?
No፣ ያደግኩት ሆለታ ነው። ይሄንማ እንዳትክድ። ይኸውልህ ሆለታ ነው ያሳደጉኝ። እንግዲህ አዲስ ምንድን ነው ጉዲፈቻ ያደረጉኝ አዲስ አበባ ነው።
አይደለም። እኔ አሁን ስሚ፣ አሁን እኮ እሱ ሁሉን ነገር እኮ ፍቃድ ልጠይቅ አልኩሽ። ሰው ሲነግረኝ ዝም ብሎ
አየህ አይደል? ውሸት ነው። ዝም ብለህ አንዷን ጄሪ የምትባል እንግዲህ የምታቀኝ ትኖራለች። እንግዲህ ጄሪ ብለህ ዝም ብለህ ነው እንጂ የሚገርም ነገር ማለት ነው።
እሺ ችግር የለውም። በኋላ በኋላ
ትዝታ ስለሺን እንዲህ አድርገናታል።
አይደነቅም።
ይኸውልህ
አሁን ፍሬ tap tap እያለች ነው። አታሰልቻት እስቲ አንዴ ትበል።
No, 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 no፣ ከእሷ ጋር አውርቼ ነው የምወጣው። እኔ አንተ ነህ መሀል የገባው፣ ችግር የለውም። እኔን የምታቁኝ ያሳደጋችሁኝ ሰዎች ኑ ግቡ። እንደውም አሁን ማለት አሳድጋችሁኝ ማለት ነው። ለምን ያንን ሁሉ ተንከራተትኩኝ የሚለውን እናወራና ከዛ በኋላ
አስገብቶ ኦሮምኛ ላወራ አላለኝም።
በእውነት እውነቴን ነው የምነግርህ። ጥሩ ነው ለእኔ በጣም አሪፍ ነው። By the way ገብቷል። ጃፒ ችግር የለውም። አቅም አላቸው ምናምን ብለሃል አይደለ? አቅም ያላቸው ሰዎች እያሉ ነው
እና ይካሱሽ።
No, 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 no፣ አቅም እያላቸው ነው። ታዲያ እኔ ወጥቼ ሰው ቤት parking መስተንግዶ ምናምን ስሰራ የነበረው
ወንድ እየተከተልሽ ነው እየተባለች በቃ እየሮጠች ትወጣለች ከቤት፣ ከአሳዳጊዎቿ ቤት።
እሺ እየሮጠች ነው ደግሞ። እሺ ሮጬ ሴት ነው የምሄደው።
እናትየዋ እንዴት እንደሚወዷት እንደ ልጇ ነው የሚያዩት። በቃ ከልጆቿ በላይ ነበር የሚንከባከቧት።
ስንት ልጆች አላቸው? ስንት ልጆች አላቸው?
አንቺ አሁን እሱን እኮ ሁሉን ነገር አሁን በኋላ
አየችው አይደል? ውሸት ስለሆነ ነው። ስማቸውን አትጠራ፣ ስንት ልጆች እንዳላቸው።
አልጠራም እንደ እኔ ዝም ብዬ አሁን
ይኸውልህ የሰራሁበት ቤት ማለት ነው። ልጆቻቸውን ይኸውልህ ልጆቻቸውን አውቀዋለሁ። ገብቷል። ልጆቻቸውን አውቀዋለሁ። የሰራሁበትን ቤት አስታውሳለሁ። አሁን እነ ፍሬ ጋ ዘመድ ነበር የሚመስሉኝ እና የሄድኩት ጊዜ ሁለት መሆናቸውን አሁን እኔ አስታውሳለሁ። ሀይሚንና ፍሬ።
ምንድን ነው ያስደነገጠሽ ታዲያ? ወርቄ ተረጋጊ እኮ ተባልሽ።
አልደነገጥኩም። እኔ የአንተ አወራር ገርሞኝ ነው። ገብቷል።
እሺ አሁን ምንም የሚያስደነግጥ ነገር የለም። ይኸው ቃል ገባሁልሽ። ከስንት ሰዓት መሰለሽ ፍሬ? 10 ሰዓት ወይ 11 ሰዓት።
ከ4 ሰዓት በኋላ ማለት ነው።
በቃ ችግር የለም። አባቴም አማራ ነው።
አለሽ ፍሬ?
አለው። የት ሄዳል?
አሁን በእናትሽ አማራ አይደለሽም ብሎኝ ኦሮሞ አይደለሽም ብሎኛል።
ሁሉም ሰው ከእንቅልፉ ይነሳ።
በአባቴ ማለት ነው። ይኸውልህ በአባቴ፣ እሺ በአባቴ ማለት ነው።
ቆይ አዳምጪ። አንዴ ትዝታ ማማ ትዝታ ስለሺ።
እኔ ዋላቭ ለምን እንደደጋገምኩት ታውቃለህ? እያንዳንዱ ታሪክ ማለት ነው መወራት አለበት።
Okay እኮ አሁን እኮ
እውነት አልፋታም ጃፒ። እኔ እንደዚህ አይነት ቀልድ
ተረጋጊ። አሁን ይመጣልሻል ሁሉም መረጃ።
ሰምታችኋል።
በዛኛው account ሽ ትመጫለሽ። ደግሞ ሰው
እኔ እመጣለሁ። ይኸውልህ መጀመሪያ የዚህን የሰላቢውን ማለት ነው ፍራንክፈርት የኤርትራ ኤምባሲ ከመጣው በኋላ ማለት ነው። ይኸውልህ ከጨረስኩ በኋላ ከአንተ ጋር ቀልድ አላውቅም። ይኸውልህ እግዚአብሔርን ጃፒ እኔ ቀልድ አላውቅም። ማን ሰው ቤት ገብቼ እንደዚህ አይነት ነገር እንደሰራው ምን እንዳልኩኝ ማለት ነው። ጃፒ ታወጣታለህ። እግዚአብሔርን ጀምሮ መተው የሚባል ነገር የለም። ክርስቶስን ልጄን ይንሳኝ። እኔ ቀልድ አላውቅም። ገብቷል። አባቴ አማራ ነው ወይስ ኦሮሞ ነው? ንገረኝ። አሁን በዚህ ይዛሃለሁ።
ቀጠሮ ያዝን እኮ በቀጠሮ ልናወራ ነው።
አይደለም፣ እናትሽ አማራ ናት ብለኸኛል። አባቴ ስለሺ የሚባል ኦሮሞ የለም ብለሃል። እኔ ይኸውላችሁ ያዙ፣ እግዚአብሔርን ነው ምላችሁ ማለት ነው። አባቴ ስለሺ ከበደ ነው። ከዛ እያልኩኝ እቀጥልላቸዋለሁ። እኔ
ኧረ ስለሺ ከበደ ብሎ
ጋሽ ከበደንም አመጣላቸዋለሁ። ይኸውላችሁ አመጣላቸዋለሁ ማለት ነው። Everything አመጣላቸዋለሁ ማለት ነው። የሚገርማችሁ ነገር እኔ የሰራውበት ቤት ማለት ነው እየሩስ የምትባል የበደልኩት ካለ ከተበዳይነት ውጪ በነፃ ከመስራት ውጪ ለትምህርት ብዬ ማለት ነው በ50 ብር ነበር እየተቀጠርኩኝ፣ ጌታን ነው ምላችሁ ስሰራ የነበረው ለዚህ ማለት ነው በ50ና በ30 ብር እዛ እያደርኩኝ እንደ ሰው እንኳን ማለት ነው ሰው ቤት ውስጥ አድሬ አይደለም። እግዚአብሔርን ነው ምላችሁ ገብቷችኋል። ለዚህ ማለት ነው በዚህ አጋጣሚ ይሄ ልጅ ይሄንን ነገር አውርቷል። እኔ የበደልኩት እየሮጥኩ እየወጣው ሰው ቤት ሆኜ ማለት ነው ያሳደጉኝ ቤት ሆኜ ማለት ነው። በፍጹም እሺ። እኔ ከውለታ ከወጣው ጀምሮ ማለት ነው ህይወቴ ዝብርቅርቅ ያለ ነው። ሰው ቤት ለሰው ቤት ነው እየተንከራተትኩ ትምህርቴን የጨረስኩት። በጣም የሚቆጨኝ
እሺ አሁን ውሸት ከሆነ እኮ ከእነ አባትሽ ስም እንዴት አመጣሁልሽ?
እንዳትረሳ ጌታን ነው ምልክ ማለት ነው።
እውነቴን ነው የምነግርህ፣ አናፍጥሃለሁ። ጌታ እሱን ታያለህ፣ እሱን ታያለህ። ይኸውልህ አይደለም እኔ አልወድም።
ላሰማቸው።
እኔ ሰው ቤት ገብተሽ እንዲያርገሽ እንዲያርገሽ የሚል ችግር የለውም፣ ችግር የለውም።
ጠንቋዩ ጋር ነው የምልክሽ አሁን።
ሰምታችኋል። አላበርኩም። ቆይ አንድ ሰው እየጻፈልኝ ነው።
አንድ ሰው ማለት ነው እንጂ የሚጽፉት መቼ
እዚህ ጋር እየጻፉልኝ ነው። እና ለዚህ ጄሪን ታመጣታለህ። ለማንኛውም እኔ ችግር የለውም፣ ምንም ችግር የለውም። ጃፒ ይመችክ። ይሄ የጓደኛክ ወንጀል እንዲደባበቅ ከሆነ እኔ አይደለሁም። ሰዎቹንም ያው
ስለምን ወንጀል ነው ቆይ የምታወሪው? አሁን ምን ወንጀል? አይ እኔ
እሺ በቃ ዝም ብለን ለምን አናይም? ጃፒ ለምን ትከራከራለህ? ለዛ ብለህ ገብተህ ማለት ነው።
እሺ እኔ አልከራከርም። ቆይ አሁን ቀጠሮ አክብሪ፣ ቀጠሮ አክብሪ። ስንት ሰዓት መሰለሽ? ከ2 ሰዓት በኋላ ፍሬ ቤቷን ትከፍታለች። Account ሽን ቀይረሽ ትመጫለሽ። ቤተሰቦቼ ብለሻል፣ እንትን follow የሚያደርጉሽ አሉ እና እነሱም መጥተው ሀሳብሽን ይስሙ፣ ይካፈሉ። ቁጭ ብለን እንወያይበታል። ምንም ችግር የለም።
ከስንት ሰዓት በኋላ ነው ያልከኝ? ስራ እሄዳለሁ፣ እንደው እገባለሁ ስራ ቦታ።
ዛሬ ማቀሪ ክራንክ አድርጊ።
እኔ አልቀርም። ለምን እቀራለሁ? አንተ ምን መቶ ምናምን ዩሮ ትከፍለኛለህ? የኔ ጌታ፣ እኔ እኮ እንዳንተ እንትን አይደለሁም። እየሰራሁ እንትን እላለሁ። ችግር የለውም።
እንትን እንትናት በይ እንትናት ግልጥ አድርገሽ ተና እኔ ምንድን ነኝ?
እኔ እሱን አላውቅም፣ ግን ማለት ነው አንተ እኔ ስለ እኔ የሚያወራ ሰው አይደለ እንደ መፈልገው የኔ ጌታ፣ ለምን ለጅጅ አትነግራትም?
አይ እኮ አሁን ከ2 ሰዓት በኋላ ቀጠሮ እና ይኸው ሁላችሁም ሰምታችኋል።
እቺ ገረድ ይላል። እናንተ ሰርቶ ከመብላት ሸርሙጦ መብላት ነው የሚመቻችሁ። እንደናንተ ታዲያ ልሸርሙጥበት ልሸርሙጥ እ?
አይደለም አሁን ስለ ሽርሙጥና አይደለም። ድሮ ነበርሽ፣ ድሮ በጣም አለሌ በየቦታው ነበር የምትለበለብ። አሁን እንኳን ተረጋግተሻል።
ግን ቆይ አንቺ በሰው ህይወት ውስጥ ምንድን ነው እንደዚህ የሚያስፈተፍትሽ?
በቃ ተው። አሁን እኔ ለምን እንደዚህ እንደምትሉ ይገባኛል። ለማንኛውም ፍራንክፈርት ስመጣ ማለት ነው መገናኘት ትፈልጊያለሽ?
ለምንድን ነው የምትፈተፍቺው?
ፍሬ ቃል ግቢ።
በሰው ህይወት ለምን ትፈተፍያለሽ?
ይኸውልሽ ነግርሻል። የቤዛን ባል ታውቂዋለሽ አይደል? ነጩ።
ቤዛ ማን ነው?
ቤዛ የእንትና የሆዴ ሚስት የነበረችው እሱም አለ
ኧረ እኔ አላውቅም። አታነካኪኝ፣
እኮ እነሱ ከነሱ ጋር ነው እዛ የምገናኘው።
አታነካኪኝ። እኔ
እሺ፣ ምንም ችግር የለውም። ከነሱ ጋር ሆኜ ባገኝሽ
ሰዎቹን እዚህ እንኳን የሚኖሩትን ሰላም ነሳቻቸው። እርስ በርስ እንዲጣሉ እኮ ነው አሁን ልጁ ይሄኔ
ይኸውልሽ ጃፒ፣ እኔ ይኸውልሽ ፍርዬ በቃ በውስጥ በኩል አውሪኝ ወይ በስልክ እናውራ የኔ ቆንጆ። እሺ። እና አይ
ለምን እዚህ ሚዲያ ላይ አልተጀመርሽም? ለምንድን ነው በውስጥ በውስጥ
ሲቪል የሆኑ ከኛ ጋር ስላሉ ከነሱ ጋር ብገናኝም ችግር የለውም ካልሽ ማለት ነው ችግር እሺ ኤርትራ ኤምባሲ ከጨረስኩ በኋላ አንቺን ሆቴል እዛው ሆቴል ስለሚይዙልኝ ማለት ነው።
ቆሻሻ ቆሻሻ ልጅ።
ከአሜሪካ የሚመጡ ኤርትራኖች አሉ። ከእነሱ ጋር ነው የምመጣውና የኔ ቆንጆ እሺ።
እሺ።
ሆቴል የምትይው ደግሞ ጭንቅ ላይ ነው የምሻፍደው ስትይ ነበር። ደግሞ ሆቴል እንዴት ትቀጥሪያታለሽ ፍሬን?
እኔ ፍሬን እኮ ይኸውልህ ማግኘት እፈልጋለሁ ስላለችኝ ለምንድን ነው የማታስወራው ጃፒ?
አሁን
እኔ ፍራንክፈርት ስመጣ እንገናኝ ወይ ችግር የለውም አልኳት።
ሆቴል የምትያት ታዲያ ለምን ካፌ
እኔ ሆቴል እኮ የሚይዙት ይኸውልህ ልንገርህ፣ ኤርትራን ያውቃል ልጁ። እንትን ጂጂ ስትናገር ራሱ መስማት ትችላለህ። ገብቷል። እሱን የሚከሱት ሰዎች አሉና እዛ እንዴት ይሄንን ፓስፖርት እንዳገኘ እንትን የሚሉ ናቸው። አንደኛ ደግሞ የቤዛ ባል ማለት ነው ልንገርህ፣
አንቺ ስለ ሰው ፓስፖርት
ጃፒ ልንገርህ፣ የቤዛ ባል ደግሞ petition እያሰባሰበ መሆኑን ታውቃለህ አይደለ? ከነሱ ጋር ተገናኝቶ ማለት ነው። የተሳሳተ ነገር ሚዲያ ላይ አታውሩ። እኔ ራሴ ስለ ታሪኬ አላፍርበትም። ያለሁት ፈረንሳይ ነው። ሌባም አይደለውም። በህይወቴ ሌብነትም አይነካካኝም። ፍሬ ናት በቃ እነ ፍሬ ጋር እንደው ስኳር አሰርቃ ያስጠፈጠፈችኝ
ይቺ ልጅ ልታስበላሽ ነው። አስሬ ፍሬ ፍሬ የምትለው።
እሱ 100 ጊዜ ይላል።
እኔን ተውኝ። አሁን እርስ በርስ ተጨቃጨቁ።
ፍሬን ከርዕስሽ አውጪና
እና ማለት ነው።
እኔ game እየተጫወትኩ ነው። ተፋቱኝ። ኦንላይን
እንዴ ለካ እዛኛው ጋር እየሸቀልሽ ነው።
ተጫዋች ተጫዋች፣ የኔ ቆንጆ ተጫዋች፣ ጎበዝ ተጫዋች።
Game እየተጫወትኩ
ይኸውልህ ጃፕዬ የሚደበቅ ታሪክ የለኝም። አንደኛ እኔ የሀብታም ልጅ ነኝ ስልም ሰምተውኝ አያውቁም። እግዚአብሔር ይመስገን። እግዚአብሔር
አሳዳጊዎች ናቸው እኮ ሀብታም እንጂ አንቺማ ምን ሀብታለሽ?
በቃ ለዚህ ማለት ነው እኔ አሳዳጊም ወርቄ ናት። ወርቄ ያው እንግዲህ እንትን
በየተራውሩ የምትገቡ ሰዎች በየተራ።
እግዚአብሔር ማለት ነው።
በየተራ ይወራ።
ደስ ከሚለኝ ነገር ማለት ነው
እኮ እያዳመጥኩ ነው። ፍሬ ምን እያዳመጥኳት ነው። ታውራ።
ሰርታ ብላ ይኸውልሽ ሰርታ ምናምን ትኖራለች የሚለኝ እንጂ ሰርቃ ሽርሙጥና ቅብር ጥስዬ አንተ እንደምትለው እንዲህ የሚል ሰው ካለ ይምጣ ብያለሁ።
አይ አዲስ ያስገባቸው
እሺ የኔ ቆንጆ፣ እና ዘመዶቿ ብር ሰጥቷት ፈረንሳይ አስገብቷት የሚባለው ውሸት። እኔ የሚያስገባኝም ዘመድ የለኝም።
እኔ እኮ ሀቅ ነው እንዲወጣ የምፈልገው። ካልሰጡሽ ደግሞ ለምን እንደዋሹ እነሱን እንጠይቃቸዋል።
እግዚአብሔር ምስክሬ ነው። ጃፒ 50 ሳንቲ የሰጠኝ ዘመድ ካለ እኔ ብር ለአንተ ራሱ እሰጥሃለሁ። ይኸው በአደባባይ።
ምን እኔ በጣም ባለሀብት ነኝ። ምን ያደርግልኛል? እኔ ብር
እኔ ጌታን እሰጣቸዋለሁ። የሰጡኝን ሰዎች መካስ እፈልጋለሁ። እንዴ ምን ሆነ ነው? እሺ ቀጥሉ፣ አውሩ።
ሰው አውሪ።
እማማ ወርቄ፣ ወርቄ ምንድን ነው እርስዎ የፈለጉት?
እኔ ምንም አልፈልግም። እኔ ቆንጆ።
ኢትዮጵያን ለማጋጨት የተነሱት ከሳለኝ ኤርትራ ፓስፖርት ወስዶ ኤርትራዎች ደግሞ ኢትዮጵያ ያሉት የኢትዮጵያን ፓስፖርት ማግኘት አለበት። አንቺ እኮ እርሶ እኮ አንቺ እርሶ እያልኩ ነው። ይቅርታ ጃፒ ፍሬዝ ያላችሁ።
ይሄ አሁን አንቺን ይመለከተሻል? ሰው
ነው ይመለከተኛል።
የሚመለከትሽ ከሆነ ሄደሽ ኤርትራ ኤምባሲ መጠየቅ ነው። እኔ ኤርትራ ኤምባሲ ሌሎች አሁን ለምሳሌ እኔ ሆዴ ያገኘበትን አውቄ ማለት ነው። ውጭ በቃ እሺ፣ እወጣለሁ እወጣለሁ። እሺ እና ለማንኛውም ፍርዬ ፍራንክፈርት እንገናኛለን። እደውልልሻለሁ።
ሰው ክርክር አይደለም።
ፍርዬ። አሜን።
ማስረጃ አንቺ አዳምጪ ቆይ።
ይመችሽ። ወደ ስራ ሊሄድ ነው የኔ እናት።